ሰኞ፣ ሮብና አርብ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው የኮቪድ-19 በሽታን መረጃዎች ወደ እናንተ የሚደርስበት ዝግጅታችን እነሆ ተጀምሯል። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከአሁን ሰዓት ጀምሮ የተለያዩ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። በልዩ ትኩረትም በዓለማችን ላይ የዚህ የኮሮና ቫይረስ ወረርሽኝ እየፈጠረ ያለውን ስጋትና ቀውሶችን እንዲሁም ይህንን ወረርሽኝ ለመቀልበስ ሀገራት እየሰሩ ያሉትን ጥረት እንዳስሳለን። በተጨማሪም በኢትዮጵያ በኩል ያለው ዋና ዋና የዚህ የኮሮና ቫይረስ መተላለፊያ መንገዶች የተባሉትን ከዚህ በፊት እንደተነገሩት ሁሉ እስካሁን ድረስ ያለበትን የስርጭት መጠንና የኢትዮጵያ መንግስት ህዝቡን በጋራ ይህንን በሽታ ለመከላከል እየወሰዱ ያሉትን እርምጃ ከጥንቃቄ እስከ መደጋገፍ ድረስ ያሉትን ለመዳሰስ እንሞክራለን። እንደተለመደው ተስፋዬ ዘውዴና ዘላለም እንዳሻው አብረናችሁ እዚህ ስቱዲዮ ቆይታ እናደርጋለን። ዘላለም፣ በድጋሚ እንደምን አለ?
እንደምን ቆየ ተስፋዬ።
መልካም። የኮቪድ-19 ወረርሽኝ የተለያዩ ገጾችን ይዟል። አሁን በአንዳንድ የአውሮፓ ሀገራት ላይ መለስተኛ የተባለ ወይም ደግሞ ወደ ቀድሞ ህይወታቸው ለመግባት እያኮበኮቡ የሚገኙ ሀገራት አሉ። አንዳንድ ቦታዎች ላይ አሁንም በትሩ የከፋ ነው፣ ጫናው ከፍ ያለ ነው የሚገኘው። ሁሌም ለተመልካቾቻችን እንደምናደርገው አሃዛዊ መረጃዎችን እናስቀድምና በሀገራትም እየተወሰዱ ያሉ እርምጃዎችንም ደግሞ ወደ ተመልካቾች እናጋራቸው።
እውነት ነው ተስፋዬ፣ ትክክል ነው ያልከው። ያው እንደተለመደው መጀመሪያ ከአሃዛዊ መረጃዎች እንጀምርና እንዳልከው ትክክል ነው። በአውሮፓ ሀገራት የተወሰኑትም የተወሰኑ ገደቦችን እየቀነሱ ነው ያሉት።
በጎ ነገሮች
የተወሰኑት ደግሞ አይ ባለንበት እንቀጥልና ትንሽ ሁኔታዎችን የሚሉ ሀገራትም አሉ። የሟቾች ቁጥርም በየወቅቱ የመቀነስ ነገሮችን እናያለን። መጥፎ መጥፎ ዜናዎችን ስንሰማ ነበር። አሁን ደግሞ ጥሩ ነገሮች አሉ። በተለይ አሁን ከእንቅስቃሴዎችን ገድቦ ጥሩ ውጤት ያመጡ አሉ። ለምሳሌ አሁን ፈረንሳይ ይህን በመገደቧ ወደ 60 ምናምን 60,000 ዜጎችን ታድጌያለሁ የሚል ነገር እያወጣች ነው ሰሞኑን እና ጠቅላይ ሚኒስትሯ በራሳቸው ፓርላማ ሲያቀርቡ ነበርና እንቅስቃሴ መገደብ አንዳንዴ አቅም ካለም ጥሩ ነው የሚል ነገር ነበር ሲያቀርቡ የነበሩት እና በተለይ ደሃ ሀገራት ላይ ነው የማዋጣው። ወደ አሃዛዊ መረጃዎች ስንገባ ያው በየቀኑ ይጨምራል፣ ግን ሰሞኑን ትንሽ ጥሩ ነገሮች አሉ።
በተለይ አዳዲስ ስርጭቶች ጋብ ያለ ይመስላል
ጋብ የማለት ነገሮች አሉ። ስናይ በዓለም ደረጃ ወደ 3 ሚሊዮን 175 ሺህ አካባቢ ሊደርስ ነው። በዚህ የተያዙ ሰዎችን ስናይ፣ ሞትን ስናይ ወደ 220 ሺህ አካባቢ ደርሷል። ደግሞ መልካም ነገሮች አሉ። ሁሌ እንደምናነሳው አዎ፣ የሚያገግሙ ሰዎችም አሉ።
የሚያገግሙ ሰዎች
ወደ 1 ሚሊዮን የሚጠጋ፣ ስቱዲዮ እስከገባንበት ሰዓት ድረስ ግን ወደ 975 ሺህ አካባቢ ማለት ነው። ወደ 1 ሚሊዮን የሚጠጋ ቁጥር ነው ያለውና ይሄ መልካም ዜና ነው እና የማገገሙም ነገሮች ስላሉ ጥሩ ናቸው።
ተስፋ ሰጪ ነገር ነው። እንደውም የሚያገግሙት በዚህ በኮሮና ቫይረስ የተጠቁት ሰዎች የሚያገግሙት ሰዎች በእድሜ ስብጥር፣ በአኗኗራቸው፣ በኢኮኖሚ አቅማቸው የመሳሰሉ ጉዳዮችን መረጃዎች የወጡትን ስንመለከት የተሻሉ ናቸው። ለምሳሌ ከነዚህ ከሚያገግሙ ሰዎች ጋር ተያይዞ ከኢትዮጵያም ጀምረን ጎረቤት ሀገራትን መዳሰስ እንችላለን።
እውነት ነው።
አሁን በኢትዮጵያ ያለው የኮሮና ቫይረስ ስርጭት ምናልባትም በምርመራ ሂደቶች የምናያቸው አንድ፣ ሁለት፣ የለም፣ ሶስት፣ አራት ከሚሉት ከነዚህ አካባቢ ታች በጣት ከሚቆጠሩ ቁጥሮች ከፍ እያለ አይደለም ያለው። ይሄ ሊሆን የቻለበት ምክንያት ምናልባት እየተላለፉ የሚገኙ መልእክቶች የታለመላቸውን ዓላማ እየመቱ ህዝቡም እየተጠነቀቀ ሊሆን ይችላል የሚል አንደኛው እሳቤ ነው የሚሆነው። ነገር ግን ይህ እንዳለ ሆኖ ለምሳሌ ጎረቤት ሀገራት አካባቢ በብዛት ከሁሉም ጎረቤት ሀገሮቻችን ጅቡቲ ነች በጣም የተቸገረችው።
ትክክል።
Almost 1 ሚሊዮን ከማይሞላ የህዝብ ብዛቷ መካከል ነገር ግን ከ1077 ያላነሱ ዜጎቿ በኮቪድ-19 ወይም ኮሮና 19 የሚባለው ወረርሽኝ ተጠቅተዋል። ከነዛ መካከል በአሁኑ ሰዓት ላይ ወደ 599 አካባቢ የሚሆኑት ደግሞ እያገገሙ ነው የሚገኙት። ይሄ በጎ ዜና ነው።
ማለት ነው።
ግማሽ ያሉ ማለት ነው። በአንድ ቀን ብቻ የዛሬው መረጃ እንኳ የሚያሳየው ወደ 101 አካባቢ የሚደርሱ ጅቡቲያውያን ከዚህ በፊት በኮሮና ቫይረስ ተጠቅተው ወደ ሕክምና ተቋምም ሂደው እዛም አስፈላጊው ክትትልና ድጋፍ ሲደረግላቸው ቆይቶ ጅቡቲ ለዓለም ጤና ድርጅት ሪፖርት ካደረገቻቸው ማለት ነው እንግዲህ በይፋ ከታወቁት መካከል እነሱ ይጠቀሳሉ። ይሄ በጎ ዜና ነው ለቀጠናውም ጭምር ማለት ነው። እንደምታውቀው እንግዲህ የምስራቅ አፍሪካ በኢኮኖሚው በተለይ በጣም ደከም ያለ፣ ለብዙ ነገሮች ተጋላጭ ሆነ። ለምሳሌ እንደነ ድርቅ የመሳሰሉ ጉዳዮችን ራሱን የቻለ ማህበራዊ የአኗኗር ሂደቱም ጭምር የተሰናሰለ ነገርም ስላለው እሱ የሚጠቀስ ነው የሚገኘው። ሌላ ኬንያን ጨምር
የበረሃ አንበጣም ድጋሜ መጥተዋል።
ትክክል ነው። እሱ በጣም አስከፊ ነው።
የጤና ስርዓታችንም ስናይ ብዙም ያው መከላከል ላይ ትኩረት አድርጎ ይሰራሉ፣ ግን ጤና ተቋማትም ይህን የሚቋቋሙ አይደሉም።
አዎ፣ የምግብ ዋስትና ላይ ራሱን የቻለ ተጽዕኖም አለው። ካነሳን ላይቀር ጎረቤት ሀገራችን ኬንያን እንጨምር አይደለ?
አዎ፣ ኬንያም እንደዛ ችግር ነው ያለበት።
ኬንያም ተመሳሳይ ነው። እስካሁን ድረስ ወደ 384 የሚሆኑ ኬንያውያን በኮሮና ቫይረስ ተጠቅተዋል።
እነዚህ ደግሞ በተለይም በመጀመሪያዎቹ አካባቢ የነበረው መዘናጋት ከፍተኛ ዋጋ አስከፍሎናል ብለው ያስባሉ ኬንያውያን።
ትክክል ነው።
የተላለፉ መልእክቶችን በጤና ተቋማት የተላለፉ መልእክቶች በተለይ ጆሮ በማጣታቸው ምክንያት ነው ይሄን ያህል ዋጋ የከፈልነው የሚል እሳቤ ያላቸው። ከነዛ መካከል እንግዲህ በ24 ሰዓት ውስጥ አሁንም ኬንያ ላይ ወደ 10 የሚደርሱ ሰዎች በቫይረሱ ተጠቅተዋል። ነገር ግን ከነዚህ 384ቱ ደግሞ ወደ 129 የሚሆኑት አገግመዋል። ሌላው በጎ ዜና ነው። አሁን በኮሮና ቫይረስ የሚያዙ ሰዎች ተያዙ ማለት ህይወታቸውን አጡ ማለት አይደለም። የመጀመሪያው ያው ባይያዙ መልካም ነገር ነው። ነገር ግን አስፈላጊውን የሚደረግላቸውን የሕክምና ድጋፍ ተጠቅመው ከኮሮና ቫይረስ ሰዎች እያገገሙ ወደ ቀድሞ ህይወታቸው እየመጡ ነው። ይሄ የሚያሳየን እንደው እንደ አብነት ኢትዮጵያን፣ ጅቡቲን፣ ኬንያን እና ወደ የሱዳንንም ጭምር ማንሳት ስለምንችል ማለት ነው አብረን ማየት እንችላለን። እነሱም አካባቢ ወደ 43 ሰው በአንድ ቀን ውስጥ ተገኝቷል። ነገር ግን ወደ 31 አካባቢዎች ደግሞ አገግመዋል። በዚህም 318 አካባቢ ይደርሳሉ ድምራቸው እስካሁን ድረስ ባለው ማለት ነው። እነዚህን ስናያቸው በአጠቃላይ በዓለም ላይ ከተያዙት ከ3.1 ሚሊዮን አካባቢ የሚሆኑ ሰዎች ወደ 1 ሚሊዮን የሚጠጋው አካባቢ እያገገመ ነው የሚገኘው።
ትክክል።
ተስፋ ሰጪ ነው ወይም ሲሶ ልንል እንችላለን።
አንድ ሶስተኛው ነገር አለ።
አንድ ሶስተኛው ማለት
ትክክል ነው ያልከው። አሁን ወደ ጎረቤት አካባቢ ስናይ የጅቡቲ ጦስ ያው ለእኛም ይተርፋል። ያው ጎረቤት ሰላም ሲሆን ነው ሰላም የምትሆነው፣ ጤናማ ስትሆን ነው አንተም ጤናማ የምትሆነውና የመዘናጋት ነገሮች እናያለን።
እውነት ነው።
በተለይ እንደ አፍሪካ ያው ድህነት ነው አንዱ ዋናው ምክንያት። በተለይ አሁን ራሳቸውን የቻሉ ሀገራት በጣም ትክክለኛ የጤና ስርዓት ኢኮኖሚያቸው የጎለበቱት በቤታቸው ሆነው የተለያዩ ነገሮችን ያደርጋሉ። እንደ አፍሪካ ግን አቅም አይፈቅድም። ሁሉም ሰው ተሯርጦ የዕለት ጉርሱን የሚያገኝበት ሀገር አህጉር ነው ያለው አብዛኛው አፍሪካ ማለት ነው። ስናይ አሁን የጦሱን ምክንያት ስናይ የጅቡቲም ይሁን የሶማሊያም ስናይ ለምሳሌ አሁን ሰሞኑን የወጡ case ኦች ወደ የሀገራችን ሶማሌ ክልል አካባቢ ከጎረቤት ሶማሌላንድ የመጡ ናቸው።
የዛሬዎቹ ስናያቸው
ጅቡቲም የመጡት ወደ ድሬዳዋ አካባቢ የተገኙትን ማየት እንችላለን። ምንድነው የጎረቤት ችግር
ምስራቁን አካባቢ ከአዋሳኝ ድንበር አካባቢ ትስስር ሊኖራቸው ይችላል ነው። አንዳንዶች የዛሬው በይፋ ከየት እንደመጡም የት የለይቶ ማቆያ እንደነበሩም ጅግጅጋ ዩኒቨርሲቲ ላይ እንደነበሩም ጭምር ያው ፋይላቸው ስለሚያሳይ ማለት ነው የቀረበው መረጃ
ጎረቤት ላይ ትኩረት አድርጎ መስራት፣ መረዳዳት ለሀገርም ይተርፋል። ስናይ በጣም የሚያሰጉ ነገሮች አሉ፣ ግን እዛ አካባቢ ጥንቃቄ ማድረግ እንደ አጠቃላይ እንደ አፍሪካ ያሉ ችግሮች ምንድነው የጤና ባለሙያዎች የሚሰጡት ምክሮችን ተግባራዊ ያለማድረግ። ያው ድሃ ይሞት አይባልማ። ድሃ ሰርቶም ጤናውን እየጠበቀ ነው መኖር ያለበት። ድሃ ስለሆነ ወጥቶ እየሰራ ይሁን ማለት አይደለም፣ ግን መንግስታት የሚሰጡትን ምክሮችን መቀበል፣ ህግ የሚወጡበት ቦታዎች ላይ አስቸኳይ ጊዜ አዋጅ ሊሆን ይችላል እንደየሀገራቱ የሚወሰኑትን ተግባራዊ ያለማድረግ ነገሮች እናያለን አፍሪካ አካባቢና ያም ችግር አለ። ህግ
ያለማክበር። ዘላለም ካነሳው ሀሳብ ጋር ከዚህ ከኮቪድ-19 ለመከላከል አፍሪካውያን የሰጡት ግምት አነስተኛ ነው። የዓለም ጤና ድርጅት በሪፖርቱ ላይ ባወጣው ሪፖርት ላይ አሁን በቅርብ ጊዜ ባወጣው ላይ ምንድነው የሚለው? በአፍሪካ ከዚህ የከፋ ሊሆን ይችላል። ምክንያቱም የአፍሪካውያን የአኗኗር ዘይቤያቸውና ያሉበት የኢኮኖሚና ማህበራዊ ግንኙነት ሰንሰለቱ በጣም የጠበቀ ነው፣ ለመለያየት የሚከብድ ነው። በአንድ ቤት ውስጥ የሚኖሩ ሰዎችን ብዛት ስታስብ ምን ያህል ንጽህናው በተጠበቀ አካባቢ ሲኖራሉ። ኮቪድ-19 ከንጽህና ጋር በቀጥታ ስለሚያያዝ ቢቻል 20 ሰከንድ ያህል እጃችሁም ሳሙና አረፋ ባለው ሳሙና ድፍቅ አድርገህ ታጥበህ ንጽህናውን ጠብቀህ ርቀትህን ጠብቀህ እንግዲህ ማህበራዊ መራራቅ ወይም ፈቀቅታ አካላዊ ርቀት የምንለው ማለት ነው።
ትክክል እውነት ነው።
እሱን ለመጠበቅ ብዙ የአፍሪካ ገበያዎችን ስትመለከት፣ የአፍሪካ አኗኗሮችን ስትመለከት አሁንም ብዙ መስራት እንዳለብን ያመላክታል። ከዚህ ባስ ብሎ አሁን የዓለም ጤና ድርጅት እባካችሁ የአፍሪካ መንግስታትና መሪዎች እንዲሁም የአፍሪካ ህዝቦች ሁሉ ራሳችሁን ጠብቁ፣ አፍሪካን ወደ ተሻለ ከፍታ ላይ እንድናይ ካስፈለገ ብዙ አፍሪካዊ ሊኖር ግድ ይለዋል፣ ሲኖሩም ጤናው ሊጠበቅ ግድ ይላል ብሏል። ብሩንዲ ላይ የተመለከትነው ነገር ግን የሚገርም ነው። ከምርጫ ቅስቀሳ ጋር ተያይዞ እንደውም እጀምራለሁ
መሪዎች ወጥቶ የመቀስቀስ ችግር የለውም ስጋት አይኖርም፣
ፈጣሪ ይጠብቀናል ሲሉ ነበረ። እሱ ይሄ ከፈጣሪ ጋር የመሄድ ያለመሄድ ጉዳይ ሳይሆን እኛ ባለን ወይ ምድራዊ ላይ ባለ መመካከርና ጥበብ ላይ ተመስርተን ኮቪድን የማሸነፍና ያለማሸነፍ ጉዳይ ነው ተብሎ እየተተቹ ነው የሚገኙት እነሱ አሁን።
እውነት ነው። ቅድም ኬንያ አነሳ የኬንያ ነገር እናንሳና በተለይ ለይቶ ማቆያ ላይ ጠፍቶ የመሄድ እንዳው አንድ የሀገሪቷ አንድ ዜጋ ከመጠጥ ቤት ነበር የተያዘውና ጠፍቶ ሄዶ እና እንደዚህ አይነት ነገሮች ኃላፊነት የጎደሉ ነገሮችን የማድረግ
ምን ኬንያ ደስ እኛ ሀገር ላይ ለምሳሌ በትናንትናው ዕለት የወጣውን ሪፖርት አይተሃል። በህገ ወጥ መልኩ እንግዲህ በአስቸኳይ ጊዜ አዋጅ የተደነገጉት አሉ። እነዚህ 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 ተከልክለዋል። ላብነት ጫት መቃም፣ ሽሻ ቤቶች አካባቢ ላይ በ mass ወይም ምንድነው በጅምላ አዎ በደቦ ያለውን የህይወታችንን እንቅስቃሴ የሚገቱ ነገሮች ህግ ናቸው። እነዛን መፈጸማል። ይሄንን ባለመፈጸማቸው ምክንያት ብቻ አዲስ አበባ ላይ በአራዳ ክፍለ ከተማ በተለይም ወደ በተለምዶ ሰሜን ሆቴል ተብሎ የሚጠራ አካባቢ ላይ ከ117 ያላነሱ ሰዎች በጅምላ ተሰባስበው ሺሻ ሲያጨሱ ወይም ሕግ ተላልፈው ማለት ነው የተያዙ አሉ።
በጣም
ከማጨሳቸውም ባለፈ በዚህ ወቅት ላይ ደግሞ የሚሆነው ጉዳይ ሲጀመር ድርጊቱ በራሱ ያልተፈቀደ ተግባር ነው። ለሌላ ሰውም የማስተላለፍ እድላቸው የሰፋ ነው። ሕግ ነው የተላለፉት።
ትክክል ነው።
ስለዚህ አድርጉ የተባለውን የማድረግና ያለማድረግ ችግር አለ። በሌሎች ሀገራት ላይ ይህንን ኮሮና ቫይረስን የተቋቋሙ ሀገራትን ስንመለከት ምን አድርገው ነው?
እውነት ነው ተስፋዬ፣
ከነዛ ስኬታማ ሀገራት በስተጀርባ ያለው ስኬት ምንድን ነው የሚለውም
እውነት ነው ያልከው። እኔ እንዳው ዛሬ ወደ ስቱዲዮ ከመምጣቱ አንድ መረጃ እያየሁ ነበር እና እነዚህ ሰዎች ቀርቦ የመቀጣት ነገሮች እናያለን። ጠቅላይ አቃቤ ሕግ ዛሬ ያወጣው መረጃ የሚያሳየው ተቀጥተዋል። ያው ፍርድ ቤት ላይ የቀረቡ 3,000 ብር የማስጠንቀቂያ ምናምን ነገሮችን እናያለን።
ህግ በሚለው መሰረት መጠየቃቸው አግባብነት አለው።
ጥሩ ናቸው። ያው መንግስት ከማስተማር አንጻር ነው እንጂ እኮ ወንጀል ነው። ያው ማስተማር ዜጎችን ይህንን እንዲከላከሉ እንዲተባበር ከማድረግ አንጻር እንጂ የሰሩት ተግባር በጣም ወንጀል ነው። ሌሎች ነገሮችን እናንሳ። በተለይ አሁን በጣም የሚያሳዝነው እነዚህ አልኮል ተገቢ ያልሆኑ ነገሮችን እያመረቱ መሸጥ፣ ሳኒታይዘር፣
እሺ። ያው እንደውም ከስታንዳርድ በታች የሆኑ sub standard ይባላሉ።
አዎ በጣም ያልተፈቀዱ ነገሮችን መሸጥ፣ የፊት መሸፈኛ ማስኮችን መሸጥ።
ጭንብሎችን
አዎ ያው መንግስት አዋጅ ሳይወጣ ሰው ያለውን ፎጣም እየተጠቀመ ምናምን ይከላከል የሚል ነው። ባለው ነገር የቻለ ይግዛ፣ ያልሆነ ደግሞ ያው ፎጣም እያደረገ እንደምንም ራሱን ይከላከል የሚል ነው ሲወጣ የነበረውና ግን አሁን በጣም የገረመኝ ስቱዲዮ ከመግባት በፊት ያገኘሁት መረጃ ምን ይላል? ከ33,000 በላይ የፊት መሸፈኛ ማስኮችን ህገወጥ የሆኑትን እያመረቱ የሚሸጡ ሰዎች አሉ። በየመንገዱ የተያዙት ናቸው።
የተያዙት ናቸው። እንግዲህ ልብ በል እነዚህ ሰዎች ወደ ህገወጥ የሆነ ንግድ እንቅስቃሴ ውስጥ ገብተው ያሰራጩት ይኖራል።
452 ሊትር ሳኒታይዘር የሚባሉት ከባዕድ ነገር እየቀላቀሉ መስራት፣ አልኮል ከለሩ አልኮል ስለመሰለ ብቻ አምርቶ መሸጥ። ለማን ነው የሚሸጠው? በጣም የሆነ ከስብዕና መውረድ ነገሮች እናያለን።
ሞራላዊ ስብዕና ነው የሚጠይቅ።
ሞራላዊ ስብዕና ያለመኖር፣ ያለማሰብ፣ ሰው በሚረዳዳበት ሰዓት ላይ ያልተገቡ ነገሮችን እያመረቱ መሸጥ። ያው መንግስት አሁን እውቅና የሰጣቸዋል ወደ ከ22 በላይ የማምረቻ ተቋማት እውቅና ያላቸው ከምግብና መድኃኒት ቁጥጥር ባለስልጣን፣ ግን ከዛ ባለፈ እየሸጡ ይህን ጥቅም ለማግኘት ማሰብ የዜጎቹን ህይወት በሚጎዳ ነገር ላይ ማግኘት በጣም
ማለት እስኪ ቆም ብሎ ቢታሰብ ይሄ ጉዳይ እኮ የምትሸጥለት ወገንህ ነው፣ ዜጋህ ነው፣ ያንተ አንድ አካል ነው።
ትክክል እውነት ነው።
እሱ ካልኖረ ያንተ መኖር ብቻውን ምንም ዋጋ የለውም። ማሰብ የምናደርገውን ድርጊት እንደው ምክንያት አይሆነን ቆም ብለን ማሰብ ከቻለን የምንሸጥለት ወይም ደግሞ ይሄ ስታንዳርዱን የጠበቀ ደረጃውን የጠበቀ ያልሆነ ከሆነ በቀላሉ ለኮሮና ቫይረስ አጋዥ ሰራዊት እየሆኑ ነው የሚገኙ እነዚህ ሰዎች።
አዎ እውነት ነው። ትክክል ነው።
እንዲተላለፍ እንዲሰራጭ እነሱ ወገናቸውን ሳይሆን የደገፉት በግልጽ እንነጋገር ከተባለ ማለት ነው። ለዚህ መፍትሄ ሳይሆን ሌላ ችግር ነው እየሆኑ የሚገኙት። በእርግጥ በሚገኙበት ሰዓት ተገቢውን እርምጃ መንግስትም ይወስዳል። እያንዳንዱ ሰውም ደግሞ ዜጋ በሙሉ ያየውን ነገር መጠቆም መቻል አለበት።
እውነት ነው።
ህገወጥ የሆኑ ተግባራትን በሙሉ ማጋለጥ መቻል አለበት። ምክንያቱም ህገወጥ ተግባርን በማካሄዳቸው እነሱ እየበለጸጉ ሌላው ዜጋ ግን በህይወቱ ላይ ቁማር ወይም ሊጫወቱበት ስለማይገባ ማለት ነው።
ትክክል ነው።
እነዚህ ነገሮችን በጣም አምርሮ ህብረተሰቡ እንዲቆሙ የራሱን አስተዋጽኦ ማድረግ አለበት። መንግስት መንግስት ብትል ብቻውን የቆመ አካል አይደለም መንግስትም ራሱ።
አዎ ህዝቡ ካልተባበረ ምንም ማድረግ አይችልም።
ምክንያቱም ምንም መሆን የሚችል ነገር አይደለም።
አሁን ሺሻ ቤት ላይ መገኘት አጋጣሚው እኮ እንዳው ጥሩ ነው።
ትክክል።
ሰው ከተደራራቢ ሱሶች እንዲርቅ ይሄ እኮ ጥሩ አጋጣሚ ነው። ሰው በዚህ መጥፎ ወቅት እኮ በተለያዩ ፈጠራዎች እኮ እያገዘ ነው ያለው።
የጥሞና ጊዜም ነው።
ቢያንስ ራሱን ከዚህ ቢከላከል ሰው ሺሻ ቤት ከመሄድ፣ ጫት ቤት ከመግባት፣ አላስፈላጊ ነገሮች ላይ ከመገኘት ራሱን ቢከላከል እኮ አጋጣሚው ጥሩ ነው። ተከልክያለሁ፣ አዋጁም እንደዚህ ይላል። ስለዚህ በአጋጣሚው እኔም ከዚህ ሱስ ለምን አልወጣም ብሎ ሰው በራሱ ላይ ቢወስን መልካም ነው ብለን እናስባለን።
አዎ ብቻ የተለያየ ሀሳብና ስሜቶችን ነው የምታየው። በአንድ በኩል ስለ ኮሮና ቫይረስ እንግዲህ ሲነሳና እንግዲህ ተመልካቾችም እንደሚጋሩት ማለት ነው የተወሰነው ኃይል ኮሮና ቫይረስን ለማስቆም ርብርብ ያደርጋል።
አዎ አዎ
ለምሳሌ የሕክምና ባለሙያዎችን ስታይ ልክ በሙያ ስነ ምግባራቸው የገቡበትን ቃል ኪዳን ቅድሚያ ለሰው ሕይወት ሰጠው ሁሉም ይረባረባሉ፣ ያለ እረፍት ይሰራሉ።
ትክክል ነው።
ባለሀብቶች ያለ ሀብት ንብረቶቻቸውን ይደግፋሉ፣ ይሰጣሉ። በጎ ፈቃደኞች አሉ። የተለያየ አይነት የቆምንበትን ቦታ ስንመለከት አንዳንዱ ፍጹም ለኮሮና ቫይረስ በማይመች ሁኔታ ላይ ሆኖም ቢሆን ኮሮና ቫይረስን ግን ለመዋጋትና ለማስቆም በሚደረገው ሂደት የፈጠራ ባለሙያዎች አሁን አንዳንድ የእጅ መታጠቢያዎችን ስትመለከት ከእጅ ጋር ንክኪ እንዳይኖራቸው በእግር ፔዳል እየተነኩ ጭምር ውሃ፣ ሳሙናን፣ የተለያየ ነገር እያፈሰሱልህ አገልግሎት እንዲሰጡ ያደርጋሉ።
አዎ
የፈጠራ ባለሙያዎችም ገንዘብ ያላቸው በገንዘባቸው፣ እውቀት ያላቸው በእውቀታቸው፣ የስነ ልቦና ባለሙያዎች ምክራቸውን፣ ሀሳባቸውን ይለግሳሉ።
በጣም
ምን ማለት ነው?
አዎ
እንዴት እናድርግ? የጊዜ አጠቃቀም የክፍያ መተግበሪያዎችን ያወጣሉ እና
የተለያዩ የክፍያ መተግበሪያዎች ምናምን አዎ ሰው ባንክ ሳይሄድ ብር በእጁ ሳይቆጥር እንዲጠቀም ያደርጉትም ነገር እናያለን። ለምሳሌ አሁን የመተንፈሻ አካላት ውድነት ወይም ያለመገኘት ከሀገሪቱ አቅም ጋር 3D የሚባል እንትን ፕሪንተር ላይ ሰርቶ ዲዛይን ሰርቶ በቀላሉ በሀገር ውስጥ ለመስራት የሚሞክሩ ወጣቶችን እናያለን። ይህ መልካም አጋጣሚ ነው። ለምሳሌ አሁን የተበላሹ ቬንቲሌተሮችን ሰርቶ መስጠት፣ ኢትዮጵያ አየር መንገድ ላይ ያሉት ድጋፎችን ማየት እንችላለን። እና ሰው ለበጎ ነገር ቢጠቀም፣ ቅድም ያነሳናቸው ያልተገቡ ነገሮች ላይ የገቡ ሰዎች ካሉ ደግሞ ይህ መልካም አጋጣሚ ነው፣ ከዚህ እንውጣ የሚለውን ነገር ቢያስቡ ጥሩ ነው ብለን እናስባለን።
ትክክል ነው። በእያንዳንዱ ድርጊቶች ላይ የሚካሄዱት በኮሮና ቫይረስ ላይ የሚደረጉ እያንዳንዷ ጥንቃቄያችን ኮሮና ቫይረስን ለማሸነፍ በሚደረገው እንቅስቃሴና ትግል ላይ የራሷ በጎ አስተዋጽኦ አላት። በዛው ልክ ደግሞ የኮሮና ቫይረስን ማስቆም በሚደረግበት እንቅስቃሴ ውስጥ እንቅፋት የሚሆኑ ድርጊቶች ደግሞ በዛው ልክ ጎታች ነው የሚሆኑት። የእያንዳንዱ ሰው እንቅስቃሴ የሚኖረው ተጽዕኖ በኢኮኖሚው ላይ የሚያሳድረውን እያየን ነበር። ቁጥሮች የሚናገሩት አንድ ሁለት ሶስት አይደለም፣ በሚሊየን ከ15 ሚሊዮን ያላነሰ ኢትዮጵያዊ በዚህ በቀጥታ በኑሮ ላይ የሚጎዳበት ሁኔታ ይኖራል፣ ኢኮኖሚውን ሊያናጋው ስለሚችል። ከተጠበቀው ከ9% ያህል የኢኮኖሚ እድገት ወደ 3.8፣ 3.1፣ 2.8 ከፍተኛና ዝቅተኛ እየተባሉ ስለሚቀመጡ ቁጥሮች ማለት ነው። በገንዘብ ሲለካ ወደ 78 ቢሊዮን የሚደርስ ገንዘብ ይሄንን ያስወጣናል እየተባለ ካለ እንደ አጠቃላይ እንደ ሀገር የምንከፍለውን ዋጋና መስዋዕትነት መቀነስ የሚቻለው የሁሉም ርብርብ ስለሆነ ማለት ነው። በተቃራኒው ስናየው ለምሳሌ ከኢትዮጵያ ውጭ ያሉትን መረጃዎች ማንሳት እንችላለን። ለምሳሌ ሰሞኑን አውሮፓ ውስጥ አንዳንድ ብዙ ተስፋ ሰጪ የሆኑ ነገሮች አሉ፣ ደስ የሚሉ። ፈረንሳይ ይሄንን ስላደረግኩ፣ ይሄን ስላደረግኩ፣ ይሄን ስላደረግኩ በጎ ነገር አለ። ስለዚህ ዜጎች እስካሁን በቤታቸው የተቀመጡት ነገር ይበቃል። ነገር ግን ሁሉም አይደሉም አለች። ለምሳሌ የትራንስፖርት አገልግሎት የሚያገኙት የመጀመሪያ ማንን ይጠቀሙ? ባቡር አላቸው። በተለይም የምድር ባቡራቸው አላቸው። ያንን የምድር ባቡራቸውን በዚሁ ከቀጠለና በአማካይ በአንድ ቀን ውስጥ ከ3000 በታች የሚሆኑ ፈረንሳውያን በኮሮና ቫይረስ እየተጠቁ ከሆነና ቁጥሩም ከዚህ እየቀነሰ ከሄደ፣ እንደምታውቀው አውሮፓ ላይ በጣም አስደንጋጭ ነበረ። በ10 ሺህ፣ 20 ሺህ፣ 60 ሺዎች ምናምን ድረስ የሚባሉ ሲደማምራቸው በርከት ያለ ስለነበር ይሄ ከሆነ ብለው ማሻሻያ ያስቀምጣሉ።
ትክክል
ይህንን ለማድረግ ግን ዜጎቻቸው ያደረጉት አበርክቶ ቀላል አይደለም።
አዎ፣ እኛ ጋም ያለው መዘናጋት አሁን ስናይ በተለይ የመመርመር አቅማችን ያው ገና ትንሽ ስለሆነ አሁን እስካሁን ወደ 16 ሺህ አካባቢ ነው ያለውና ገና ብዙም ገና ነው፣ ወደ 17 ሺህ አልተጠጋም። ስናይ ገና ስለሆንን ነው። አሁን ስናይ እንደነ አሜሪካን ስናይ በጣም ስለመረመሩ ብዙዎችን ያገኛሉ።
ኧረ እንደውም አዳዲስ መረጃ
አዎ፣ ወደ 6 ሚሊዮን አካባቢ ዜጎችን መርምራለች። ከዛ ውስጥ ነው ወደ 1 ሚሊዮን ያገኘችውና እኛ ገና ነን። 110 በላይ ሚሊዮን ህዝብ ይዞ ገና 16 ሺህ መመርመር በጣም ትንሽ ነች። ስናይ እንደ አፍሪካም በጣም ያንሳል። ትላንትም ስናነሳ ነበር፣ 500 ምናምን ሺህ አካባቢ kit ነው ያለው፣ የመመርመሪያ kit ነው ያለውና ያን ተጠቅሞ ይህን ህዝብ መመርመር በጣም ትንሽ ነው። እንደነ ናይጄሪያን ስናይ እኮ 200 ምናምን ሚሊዮን በላይ ህዝብ ነው ያላት። የመረመረችው ግን ወደ 11 ሺህ አካባቢ ነው።
ከኢትዮጵያ በታች።
እሷ ግን ከ2 ወር በኋላ ወደ 2 ሚሊዮን አደርሳለሁ የሚል ነገር እየሰራች ነው። አሜሪካ በሚገርም ሁኔታ በአንድ ቀን ከ5 ሚሊዮን በላይ እመረምራለሁ ብላ አሁን አቅዳለች። ስናይ ማለት ነው የአቅም ልዩነት እኛ ጋር ስላልተመረመረ አሁን በደንብ ስላልተለየ እንትን የማለት የመዘናጋት
ለነገሩ ለአሜሪካ ይህን ሀሳብ ላይ ለመቅረብ ምናልባት ዛሬ ያወጡት አዲሱ projection ይሉት እነሱ ትንበያቸው ማለት ነው። ከዚህ በፊት ሲቀርብ እንግዲህ በአሜሪካ እስከ 200 ሺህ የሚሆኑ አሜሪካውያን በህይወታቸው ሊያጡ ይችላል ሲባል አይ አይደለም፣ ኮሮናን በቀላሉ እንቆጣጠረዋለን አሉ። ዶናልድ ጄ ትራምፕ ቀረቡና ሁሌም ስለሚቀርብ ሀሳብና ኮሮናን በጣም አቅለው ነበር ያዩት። ነገር ግን ኮሮና ያስከፈላቸውን ዋጋ አይተዋል። ትንሽ ቆዩና እስከ 100 ሺህ ልናጣ እንችላለን አሉ። አይደለም እስከ August ወይም ነሐሴ ድረስ ደግሞ አንድ 54 ሺህ አካባቢ ሊሞት ይችላል የሚል መረጃ ነበራቸው። ዛሬ በጠዋቱ ላይ ያወጡት መረጃ በትንሹ 74 ሺህ አሜሪካውያንን ህይወታቸውን ሊያጡ እንደሚችሉ ሲያነጻጽሩት አሜሪካኖች ሁሌም ሊያስታውሱት የማይፈልጉን የቪየትናም ጦርነት አለ። የከፈሉትን መስዋዕትነት ከባድ ስለሆነ ማለት ነው። ብዙ አሜሪካውያንን አጥተዋል በቪየትናም ጦርነት ላይ። ዛሬ ከኮሮና ቫይረስ ጋር ተያይዞ ህይወታቸውን ያጡ የአሜሪካውያን ቁጥር በአሜሪካን ታሪክ ውስጥ በጣም አሰቃቂ የሚባለውን የቪየትናም ጦርነት ላይ የደረሰብንን ዋጋ ያህል እንኳን አይደለም የምናየው።
እውነት ነው።
እጅግ ከዛም ይከፋል።
በጣም በትንሽ 3 ወር ውስጥ እኮ ነው የደረሰው። ያ እንኳን ወደ 2 አስርት ዓመታት አካባቢ ቆይተዋል።
ከባዱ የሚባለው
ወጣ ገባ እያለ ግን አሁን ግን በዚህ 3 ወር ውስጥ ይህን ያክል ዜጋ ማጣት በጣም ከባድ ነው። እንዳው የጤና የዋይት ሀውስ የጤና አማካሪ እኮ እስከ አሁን የሚከፈቱ ነገሮች ያሰጉኛል፣ እንደገና ቫይረሱ እንዲስፋፋ እድል እየሰጠን የሚል ነገር እያቀረቡ ነው።
ቢያንስ እስከ ታህሳስ ወር ክትባት ካልተገኘ፣ በአግባቡ ምርምሮች ካልተሰሩ እስከ ታህሳስ ወር ይቀጥላል የሚል ነው ስጋታቸውና መንግስት ይህን ማድረግ የለበትም የሚል በጣም አቅም ያላቸው ሀገራትን እየፈታተነ ባለበት ሰዓት ላይ እኛ ጋር ግን ያለው መዘናጋት በጣም እንትን አይደለም። ስናይ እኮ አሜሪካ እንሰማለን በተለያዩ መረጃዎችና እንዳው መንግስት በጣም ማቆያም የለውም። ማቆያ አሁን ለምሳሌ ቫይረስ ተይዘ ተመርምረ ከተገኘብህ ወደ ቤት ተመለስና ራስን ለይተህ ያስቀምጥ ነው የሚባለው። መንግስት ግን ይህን ያክል ርብርብ እያደረገ፣ ህዝቡ ባለሀብቱ እያደረገ ባለበት ሰዓት ላይ እኛ ግን ወደ መተባበር ላይ ያለን ነገር በጣም
ኮሮና ላይ አዳዲስ ባህሪ ያገኘን ከመጨነቃቸው የተነሳም የኮሮና ምልክቶች ተብሎ ከዚህ ቀደም ከተሰጡት ሌላ አዳዲስ ነገሮች አሉ የሚል መረጃ
እውነት ነው። አዎ፣ ቅድም CNN ጠቅሶ አንድ ሚዲያ ያወጣው መረጃ ያየሁት ምንድን ነው፣ ከበፊቱ ከነበሩት የቫይረሱ ምልክቶች
ከነበረው ለምሳሌ ላብ ከታየብህ ይላል ተጨማሪ ነገሮች፣
እንደገና ራስ ምታት፣ አንገት ላይ የሆነ ህመም መሰማት፣ አንገት ከውስጥ ጉሮሮ ውስጥ የማንቀጥቀጥ ነገሮች እንደገና ወደ ስድስት አይነት ምልክቶች ታይተዋል። ሁለተኛ እንደዚሁ አካባቢ የሳል ብቻ ሳይሆን የሰውነት መዛል ተጨማሪ ምልክቶች፣ ድካም ስሜቶችም ስለሚጨምሩ ተጨማሪ ምልክቶችን አገኘን እና ሰው እንዳይዘናጋ ዓለም ጤና ድርጅት ካወጣው በተጨማሪ እንደዚህ ምልክቶችን አገኘን እያሉ ነው። ስለዚህ የመዘናጋት ሁኔታዎችን እናያለን። እንደገና ወደ ምርምሮች ስናይ ሰሞኑን የነበሩ ጥሩ ነገሮች አሉ። ክትባት የመሞከር ነገሮች እናያለን።
እንግሊዝ ቀጥታ ሰው ላይ እየተሞከረ ነው።
አዎ፣ ቀጥታ በበጎ ፈቃደኞች ላይ እየተሞከረ ነው። ግን ያው ገና ነው። ምንም ይሄ ተገኝቷል የሚባልበት ነገር አለም። ሀገራት ግን የራሳቸውን ርብርብ ያደርጋሉ። በተማከለ መልኩም ባልተማከለ መልኩም።
አንዳንዶቹ ጥምረትም እየፈጠሩ ነው። ለምሳሌ እንደነ ቱርክና እንግሊዝ አይነት ሀገራትን ስትመለከት፣ በእርግጥ አሜሪካና እንግሊዝን ስናነሳ በጣም የተሻሉ የጤና መድህን ያላቸው፣ ብዙ ሳይንስን በተደገፈ መልኩ የጤና አገልግሎት ለዜጎቻቸው የሚያቀርቡ፣ ዜጎቻቸውም የተሻለ ሕይወትንና ብዙ ዓመትን የሚኖሩ፣ አማካኝ የእድሜ ጣሪያቸው ከ88 ዓመትና ከዛ በላይ የሆኑ እየተባለ ይነገርላቸዋል። ያንን ስናይ ግን ከኮሮና ቫይረስ አሁንም ቢሆን አላዳናቸውም። ዋናው ነገር መጠንቀቅ ነው። እንደውም መዘናጋት የሚያስከፍለው ዋጋ የከፋ ነው። ስለዚህ በኮሮና ላይ የምንወስደው እርምጃ ለአፍታም መዘናጋት የለበትም የሚለውን መረጃ እያመኑበትም እየተገበሩበትም ነው የሚገኙት። ወደ ሕክምና ምርመራዎችና የምርመራ ውጤቶች እንመለስባቸዋለን ብዬ ነው። ሀገራት በተናጠልም የራሳቸውን ያደርጋሉ። እንደ ሀገር ደግሞ አንዱ ሀገር ከአንዱ ሀገር የተለየ የሚያገኘውን፣ ለምሳሌ ቻይና የተሻለ ውጤት አግኝቼበታለሁ ያለችውን በሀገር በቀል እውቀቶች በመጠቀም የኮሮና ቫይረስን ማከም የሚያስችላትን ነገር ወዳጄ ለምትላቸው ሀገሮች ኢትዮጵያን ጨምሮ ማጋራት እየቻለች ነው ያለችው።
የሕክምና ባለሙያዎች መጥቶ ድጋፍ አድርጎ ዛሬ ግዴታቸውን ጨርሰው ወደ ጅቡቲ ሄደዋል የሚል መረጃ እየወጣ ነው ያለውና
እንደውም ጨርሰው ቀጠናው ላይ ነው ያሉት አሁን ምስራቅ አፍሪካ ላይ።
ያው ድጋፉ ሊሆን ይችላል እኮ የቻይና ድጋፍ በማቴሪያልም እንደዚህ በተለያዩ በሕክምና ቁሳቁሶችም እያገዘች ነው ያለው።
በጣም የተፈተኑ
አጠቃላይ አፍሪካኖችን እያገዘች ነው ያለው። ሁለተኛ ሰሞኑን እኛ ጋርም ያለው ለውጥ ስናየውን 58 ሰው ማገገም ማለት በጣም ደስ ይላል።
ቁጥር አይደለም።
አዎ ጥሩ ነው። Almost ከተያዘው ሰው ከግማሽ በላይ ወደ ግማሽ የሚጠጋ እንትን እየደረሰ ነው ያለውና ይሄ ጥሩ ነገሮች አሉ። በተለይ ከአፍሪካ ወደ አፍሪካ እንመለስና የአፍሪካን አቅም ስናይ ገና ነው። አሁንም የምርመራ አቅማችን በጣም ትንሽ ነው።
ምንም እንኳን እያደገ ቢመጣም ከጊዜ ወደ ጊዜ
ደግሞ እንትን ቫይረሱ እያደገ ነው። በ2 ቀን ልዩነት ምናምን ወደ 5 6 ሺህ እየጨመረ ነው ያለው። 10,000 ይደርሳል። አሁን ወደ 34 35 ሺህ እየደረሰ ነው ያለው እና እየጨመረ ነው ያለውና የመዘናጋት ሁኔታዎችን ስናይ ጥሩ አይደለም።
ለመጨመራቸው ሁለት መላምቶች ይቀመጣሉ። የመጀመሪያው በአፍሪካ ያለው የመመርመር አቅም እየተሻሻለ ስለመጣ ለጋሽ ሀገራት አሁንም ቢሆን ድጋፋቸውን እያደረጉ ነው። እንዲያውም በቻይናዊ ባለሀብት ጃክ ማ አማካይነት የተሰጠው ሶስተኛው ዙር ድጋፍ ለአፍሪካ ኢትዮጵያ ደርሷል። በቀጣይም በኢትዮጵያ አየር መንገድ አማካይነት ለ55ቱም የአፍሪካ ሀገራት ይከፋፈላል ነው ያለው መረጃ። በአንድ በኩል የአፍሪካ ሀገራት የመመርመር አቅማቸው እየተሻሻለ ስለመጣ ናይጄሪያ ላይ ለምሳሌ ያየነው በቅርቡ ያቀደችውን እነ ጋናን ስንመለከት አሁን ካለ የመመርመር አቅማቸው ናይጄሪያን ከ11 ሺህ የመመርመር አቅም በጥቂት ጊዜያት ውስጥ ወደ 2 ሚሊዮን አሳድጋለሁ ታሳቢ ያደረገችዋል። የውስጥን የመመርመር አቅም እና በለጋሽ ሀገራት የሚደረግ ድጎማን ምክንያት በማድረግ የሚደረግ የመመርመር አቅም የተሻለ ይሆናል። በዚህም የታመሙ ሰዎችን የመለየት አቅሜን ያጎለብትልኛል ነው። ይህ አንደኛው መንገድ ነው።
እውነት ነው።
ሌላኛው ደግሞ የኮሮና ቫይረስ በፍጥነት እየተሰራጨ ነው የሚለውና አስደንጋጩ ነገር ነው። አሁን ካለው ሁኔታ የኮሮና ቫይረስን አፍሪካውያን አቅልለው ስላዩት፣ አንዳንዴ ደግሞ የኮሮና ቫይረስ በተለያዩ ሀገራት ተመርምሮ የምርመራ ውጤቱ ዝቅተኛ መሆኑ፣ ከተጠበቀው በአንጻራዊነት ቁጥሮች ዝቅ ብለው መታየት መቻላቸው ለኮሮና ቫይረስ የተሰጠው ግምት አነስተኛ እየሆነ ነው። ያም ለኮሮና እንደ አዲስ መዛመትና ቁጥሩ እንዲጨምር አጋዥ እየሆነ ይገኛሉ ነው እየወጡ ያሉ መረጃዎች እነዚህ ራሱ።
ትክክል ነው። የድጋፎችን ስናይ በተለይ የአውሮፓ ህብረት ሰሞኑን ያው ድጋፍ ለማድረግ ወስኗል። ወደ 20 ቢሊዮን ዩሮ ምናምን አካባቢ በተለይ በዚህ በቫይረሱ የሚጎዱ ሀገራትን ለመደገፍ የወሰናቸው ነገሮች አሉ። ኢትዮጵያም ከዛ ተጠቃሚ ነች። ወደ 25 ሚሊዮን ዩሮ ለመጀመሪያ ዙር ነው። ይሄ የ2020 ዓመተ ምህረት በእነሱ አቆጣጠር ማለት ነው እስኪያልቅ ወደ 200 ሚሊዮን ዩሮ ኢትዮጵያን ለመደገፍ ተነሳሽነት አላቸው። በተለይ በጤናው ዘርፍ ላይ ማለት ነው። አፍሪካም ተጠቃሚ ትሆናለች። ግን የድጋፍ ድጋፍ የትም አያደርስም። ምናልባት ስራዎች ላይ ሊያግዝህ የተወሰነ አጋዥ ይሆናል እንጂ ዋናው ለሀገራት ወሳኙ ዜጎቹ ናቸው።
አጋዥ ይሆናል፣ የምትከፍለውን ዋጋም ያቀልልሃል ነው።
ዜጎች ናቸው የሚወጡ ህጎችን በተለይ ተግባራዊ ማድረግ። ለምሳሌ ማህበራዊ ፈቀቅታ እንላለናል። ይሄ social distancing የሚባሉትን አንዳንድ ጥናቶች ምን ያሳያሉ? ሴቶች ተሽሎ ተገኝቷል። አንዳንድ የ TRT አንድ መረጃ ሳይ ምን ይላል? ሴቶች 85% ተግባራዊ በማድረግ ጥሩ ውጤት አምጥቷል። አካላዊ ርቀትን በመጠበቅ ቤት በመቀመጥ ደግሞ ወጣቶች ናቸው እና ጥሩ እንትን እያሉ ያሉትና በተለይ ወደ አደጉት አካባቢ ወጣቶች ቤት ውስጥ የመሆን ለብቻ ሆኖ መቆየትን ምናምን ይመርጣሉ የሚል መረጃዎች እየወጡ ናቸው።
ወጣቶች ላይም የተሻለ ነው የሚል መረጃ እያየሁ ነበር። የዚሁ የቱርክ የመረጃ አውታር።
ሁሉም ነው በዚህ በኩል ላይ መተባበር ያለበትና የግድ ሴቶቹ ተግባራዊ ስላደረጉ ወንዶቹ ባይተገብሩ ያው ሁሉም ነው የሚጎዳው በአንድ ላይ። ወጣቶች ቤት ውስጥ መቆየት የሚመርጡ ውጭ የሚወጡት ደግሞ ሌሎቹ ህመሙን ይዘው ቤት ይገባሉ ማለት ነው። ስለዚህ ሁሉም ሰው ነው ተግባራዊ ማድረግ ያለበትና በዚህ አይነት ሁኔታ ካልተተገበረ ያው አፍሪካ ውስጥ በጣም ከፍተኛ ጉዳት ያደርሳል የሚል መረጃዎች እየወጡ ናቸው ያሉት።
አዎ፣ እንግዲህ በተለይ ወደ ይሄ የኮሮና ቫይረስን ለመከላከል በሚደረገው ጥረትና ሂደት ውስጥ ድጋፎችስ ምን ይመስላሉ? አንዳንድ ከዚህ ከምርምር ጋር ተያይዘው የተነሱም አሉ። ለምሳሌ ኢትዮጵያ በምርምር ማዕከሎቿ በዋናነት ደግሞ የከፍተኛ ትምህርት ተቋማት አካባቢ እየተሰሩ ያሉ ስራዎችን ማንሳት የተሻለ ነው የሚሆነው ከድጋፍ ጋር ተያይዞ የምንመለስባቸው ጉዳዮች ስለሚሆኑ ማለት ነው። ተመልካቾቻችን አሁንም አብራችሁ እንድትቆዩ ነው የምንጋብዘው። በቀጥታ ወደ እነዚህ ድጋፎች ስንሻገር አንዳንድ ዩኒቨርሲቲዎች ራሳቸውን አደራጅተው ኮሮና ቫይረስን ለመከላከል ለምሳሌ የንጽህና መጠበቂያ ቁሳቁሶችን የሚያመርቱ አሉ። አንዳንዶቹ ደግሞ የመመርመሪያ ማዕከልም እስከ ማድረግ ድረስ የደረሱ አሉ። ለምሳሌ ጎንደር ዩኒቨርሲቲ ማንሳት እንችላለን። ወደ 180 የሚደርሱ ሰዎችን በቀን መመርመር የሚያስችል አቅምን በመገንባት ላይ ነው የሚገኘው፣ ወደ ተግባር ያስገባው ማለት ነው።
እውነት ነው።
በተመሳሳይ የወለጋ ዩኒቨርሲቲን ካነሳን ደግሞ የመመርመሪያ ማዕከል መሆን እንዲሁም ለይቶ ማቆያን ጭምር አልጋዎችን የጽኑ ህሙማን እንዲሁም ደግሞ በጽኑ ህሙማን ያልሆኑ በማለት ለይቷቸዋል። አቅሙን ስንመለከት 112 አካባቢ የሚሆኑ ቀላል ወይም ደግሞ ይሄ በጽኑ ህሙማን ውስጥ የማይሆኑ ሰዎች የሚታከሙባቸው አልጋዎችን አሰናድተዋል። በዛም ደግሞ የምርመራ አገልግሎትንም ያው በተጨማሪ በዋናነት እንደሚሰጥ ማለት ነው። 12 ለሚደርሱ የጽኑ ህሙማን ማቆያ ክፍሎችን አዘጋጅቶ አልጋዎችን አዘጋጅቶ ለሕክምና ራሱን ዝግጁ አድርጓል። ወደ ምዕራብ ኢትዮጵያ አካባቢ ማለት ነው እንግዲህ ነቀምት ላይ ስለሚገኝ ማለት ነው። ወለጋ ዩኒቨርሲቲ 200 አካባቢ ለሚሆኑ ሰዎች ደግሞ የለይቶ ማቆያ በማዘጋጀት የሕክምና አገልግሎትን ለመስጠት የራሱን አገልግሎት ያደርጋል። እንግዲህ እንደሚታወቀው በሕክምና ዘርፍ ላይ specialize አድርገው ወይም ደግሞ በልዩ ትኩረት የሚሰጡ ዩኒቨርሲቲዎች አሉ። እንደነ ጎንደር እነ ጅማን ማንሳት ይቻላል። ሌሎችም በውስጣቸው አዲስ አበባን ጨምሮ ሀረማያን በትክክል ማንሳት
ሀሮማያ፣ አሁን ጅጅጋ ዩኒቨርሲቲ ማየት እንችላለን። ሰሞኑን በተለይ የሕክምና ቁሳቁስ ከማምረት አንጻር ጀምሮ በተለይ የሐኪሞች የሚለብሱበት ይሄ PPE የሚባሉት የራስን መከላከያ ሐኪሞች ለብሰው safety የሆኑ ልብሶችን በማዘጋጀት ሰሞኑን በጣም የሚያሳየው ተነሳሽነት በጣም ደስ ይላል። ዩኒቨርሲቲዎች ላይ አሁን ቅድም ያልካቸውን የንጽህና መጠበቂያ ማምረት ላይ ያላቸው ነገሮች በጣም ዩኒቨርሲቲዎች የሚበረታቱ ናቸው።
አልኮል ያመርታሉ፣ ሳኒታይዘር ያመርታሉ። ለዩኒቨርሲቲው ማህበረሰብ ብቻ ሳይሆን እንግዲህ ዩኒቨርሲቲው በመማርና ማስተማር በምርምር እንዲሁም ደግሞ በማህበረሰብ አቀፍ አገልግሎት ላይ የራሳቸው አስተዋጽኦ ያበረክታሉ። ስለዚህ እነዚህ ዩኒቨርሲቲዎች በያሉባቸው አካባቢ የሚኖረውን ማህበረሰብ ማንቃት፣ ማንቀሳቀስ፣ ማስተማር ዋና ማዕከል ሆኖ ከቻሉ በቀጣይ ይህንን የኮሮና ቫይረስን ለመከላከል በሚደረገው ሂደት ውስጥ የራሳቸው የማይናቅ አሻራ ይኖራቸዋል።
በትክክል።
በዚህ ፈታኝ ወቅት ላይ ኢትዮጵያ በቀውስ ውስጥ በምትሆንበት ወቅት ላይ እንግዲህ ወረርሽኝ ስለሆነ ማለት ይህንን ለመሻገር በሚደረገው ሂደት ሁሉም ማለት ነው የበኩላቸውን አስተዋጽኦ ያደርጋሉ። በተለይ አሁን ቴክኒክና ሙያ አካባቢ ያሉትም ደግሞ የራሳቸውን ቴክኖሎጂዎችን እያሻሻሉ እያላመዱ የኮሮና ቫይረስን ለመሻገር በሚደረገው ሂደት ውስጥ የሚሰጣቸውን አቅጣጫም ተግባር ላይ በመዋል በኩል ቀላል የማይባል ድጋፍ አላቸው።
አዎ፣ የጤና ባለሙያዎችን በተለይ ከተሞች አካባቢ ወጥቶ የማስተማር ነገሮች እናያለን። በተለይ ጋውን ለብሰው በየከተሞቹ ወጥቶ የማስተማር፣ ህብረተሰቡን ግንዛቤ የማስጨበጥ ነገሮችን ማየት እንችላለን። አንዳንድ ቦታ ላይ ስንሰማም የዩኒቨርሲቲ ተማሪዎችም ወጥቶ ባሉበት አካባቢ ግንዛቤ የማስጨበጥ፣ እጅ የሚታጠቡትን የማስታጠብ፣ እንደዚሁ ገበያ ቦታ አካባቢም እየዞሩ የማስተማር ነገሮችን እናያለን። ይሄ ጥሩ ነገሮች ናቸው፣ ግን ከዛ ውጭ የሆኑ ነገሮች ናቸው ለቫይረሱ ስርጭት በጣም ከፍተኛ አስተዋጽኦ የሚያበረክቱትና ያን መገደብ ላይ በደንብ ቢሰሩ በጣም ጥሩ ነው የሚል አስተያየት አለን።
ልክ ነህ። ተመልካቾችም እንግዲህ በያሉበት ቢወያዩበት ሀሳቡ ቢያነሱት ደስ የሚለን ሌላኛው ሀሳብ ደግሞ ምናልባት ከዚህ ከበጎ ፈቃደኝነት ጋር የተያያዘውን ሀሳብ ቢያነሱልን መልካም ነው ብዬ አስባለሁ። እኔ እናንተም እየተወያየንበት ተመልካቾች ቢጋሩት ሀሳቡን። በአሁኑ ጊዜ እንግዲህ በኮሮና ቫይረስ ጋር ተያይዞ ያልዳሰሰው ያልነካው ዘርፍ የለም። ሁሉም ቦታ ላይ ማለት ይቻላል። ለምሳሌ ቱሪዝም ሴክተሩ ላይ ያሳደረው ተጽዕኖ ቀላል የሚባል አይደለም። በቀጥታ ከኢኮኖሚ ጋር የሚገናኘው ቀላል አይደለም።
እውነት ነው።
ኢትዮጵያ በአሁኑ ወቅት ላይ አካሂደዋለሁ ብላ የነበረውን የምርጫ ሂደቱን ስናነሳ፣ ስለዚህ በማህበራዊም በፖለቲካውም በኢኮኖሚውም ትልቅ ነገር ነው እየከፈልን ያለ ነው ዋጋ ማለት ነው።
ብዙ ነገር ነው ያዘገየው።
መንግስት ኢኮኖሚውን ለማነቃቃት ብሎ የሚመድበውን በጀት እያየን ነው። በቢሊየን የሚቆጠር ወደ 15 ቢሊየን አካባቢ የሚሆን ገንዘብ እየመደበ ነው ያለው። በሁሉም ሴክተሮች ላይ የራሱን አስተዋጽኦ እያደረገ ነው የሚገኘው። ነገር ግን ብቻውን የትም የሚደረስ አይደለም የሚሆነው።
አዎ፣ እርስ በርስ መተሳሰብ።
በጎ ፈቃደኞች መነሳት መቻል ያለባቸው ለወገናቸው ማገልገል ወይም ትክክለኛ ቅን ልቦናቸውን ይዘው በበጎ ፈቃድ የሚሰሩበት ወቅት ላይ ነው የሚሆነው። ሐኪሞቻችን ምን ያህል ሐኪሞች ነው ያሉ? እስኪ ለእያንዳንዱ አሁን ለዚህ ለ110 ሚሊዮን ለሚሆን ኢትዮጵያዊ እነዚህ ሐኪሞች ምኑን ከምንድን ነው የሚያደርጉት? ስለዚህ የበጎ ፈቃደኞች አስተዋጽኦ በጎላ መልኩ አሁን የሚፈለጉበት ወይም ደግሞ ከወትሮ በተለየ ከዚህ በፊት ይወራለት እንዲደረግ ይፈለግበት ከነበረው እጅግ በላቀ ሁኔታ ላይ በጎ ፈቃደኞች ያስፈልጋሉ።
አዎ፣ የጤና ሚኒስትሯን ባለፈው ስትገልጽ ነበረና የተለያዩ የመንግስት አመራሮችም ተነሳሽነት ፈጥሮ በተለይ ደም መለገስ ላይ የሚያደርጉት አስተዋጽኦ በጣም ደስ ይላል።
እሺ።
ሌሎችም እንደዚሁ በየአካባቢው ብንተባበር፣ የታመሙ ሰዎች አሉ፣ በወሊድ ወቅት የሚጎዱ ይኖራሉ። በተለይ አሁን ሰሞኑን ትንሽ የመቀዛቀዝ ነገሮች እናያለን እንጂ አሁንም ተነስቶበታል። በተለይ የመኪና አደጋ ስናይ በጣም ዘግናኝ በሆነ መንገድ ትንሽ የጉዞ እገዳ ስለነበረ ትንሽ ረጋ ብሏል። አሁን ስናይ ግን አደጋው ያስከፋል።
አዎ።
ባለፈው ከእንጅባራ አዲስ አበባ ስመጣ የነበረው 10 ሰው ነው ያለቀው።
አዎ።
በየአካባቢው ስንሄድ ወደ ደቡብ ወላይታ አካባቢ ስናይ፣ ወደ ድሬዳዋ አማራ ክልል ወደ ደቡብ ወሎ አካባቢ ያሉ የመኪና አደጋዎች ስናይ ይሄ ያስፈራል።
አዎ። አዎ።
እንደዛ ነገሮች ላይ ሰዎች ህገወጥ ነገር ማድረግ የለባቸውም። በቃ ይሄ ጊዜ እስኪያልፍ አሁን ኮሮናን እያልን ነው። በዛ በኩል ደግሞ በጣም የበዛ ሰው እያጣን ነው። ሌላው ደግሞ ያለመተሳሰብ ነገሮችን የተወሰኑ ነገሮች ጥቆማ ይደርሱናል። ትምህርት ቤቶች አካባቢ ያልተገባ ክፍያ መጠየቅ፣ ለምሳሌ ባለፈው አዲስ አበባ ትምህርት ቢሮ የሚሆን ሌሎች አካባቢዎችም ውይይት እያደረጉ ነው ያሉት። ሰው የሚችለው የወሰነውን እንዲከፍል በተለይ ከ50 እስከ 75% ነው የተባለው፣ ግን ያልተገባ ክፍያዎችን መጠየቅ ነገሮችን እንሰማለን። አሁን ጊዜው የመተሳሰብ ነው። ትርፍ የምናገኝበት ሳይሆን እየሰራን በአግባቡ ካገኘን እናገኝ። ግን ከዛ ውጭ ግን ሰዎችን ማስጨነቅ፣ ያልተገባ ክፍያ እንዲከፍሉ ማድረግም ይሄ ትክክል ነው ብለን አናስብም። በየአካባቢው ያለው ሰው ባለሀብቶችም ከተማሪ ወላጅ ጋር በመመካከር ተገቢውን ነገር ማድረግ፣ ያልተገባ ጥቅም እንደ ድሮ ማሰብ ሳይሆን አሁን ደግሞ ወቅቱ ያመጣውን ችግር እያሰቡ ለዜጎች ብናስብ ጥሩ ነው ብዬ አስባለሁ።
አዎ፣ በእርግጥ አንድ እድልም ሰጥቶናል መሰለኝ የኮሮና ቫይረስ ማለት ነው። ከዚህ በፊት ከነበረው ሂደት ቆም ብሎ ሰው እንዲያስብ፣ ለምሳሌ ሰው ቤት ውስጥ በሚቀመጥበት ጊዜ ቤት ውስጥ መከናወን ያለባቸውን ስራዎችን እንዲሰራ፣ ማንበብ ያለበትን ሊያነብ፣ እንደው ጊዜ ስላጣው ነው ከዚህ በፊት ይሄ ነገር እኮ ስላልነበረኝ የምንለው ጉዳይ ይኖራል። በአንጻራዊነት ጊዜ ይኖራል ነው። ለምሳሌ በባህልና ቱሪዝም ሚኒስቴር በኩል በቅርቡ እንግዲህ የወጣ አንድ ስትራቴጂ አለ። በተለይ በኮቪድ-19 አማካኝነት የቱሪዝም ሴክተሩን ሊጎዳ ስለሚችል ነገር ግን ይህንን ችግር ለመወጣት በሚቻልበት ሁኔታ ላይ ብሎ ሲያስብ ምሁራን፣ የዩኒቨርሲቲ ተማሪዎችም አስተማሪዎችም በዚህ ዘርፍ ላይ አቅም ያላቸውን ትኩረት አድርጓል፣ ጥሪም አቅርቧል።
እውነት ነው።
በአንጻራዊነት ጊዜ ስላላቸው በምርምር ሊያግዙ የሚችሉበትን ቦታ፣ ሙያዊ አበርክቷቸውን ሊሰጡና ሊደግፉ በሚችሉበት ቦታ ላይ ትክክለኛ ወቅት ላይ ነው ያሉት። የግድ በአካል በቢሮዎች በእያንዳንዱ ቢሮ ሄዶ ማንኳኳት አይጠበቅባቸውም፣ ባሉበት ቦታ ላይ ሆነው። ነገር ግን በእያንዳንዱ ዘርፍ እንደ አብነት እኛ አሁን የቱሪዝምን አነሳ እንጂ በሁሉም ሴክተር ላይ የሚገኙ ምሁራን አሉ፣ ባለሀብቶች አሉ፣ አቅም ያላቸው የእያንዳንዳቸውን ድርሻ አስተዋጽኦ ወደ ሀገር እድገት ለሀገር በበጎነት ሊያበረክት በሚችል ሁኔታ ላይ ማንሳት ስለሚቻል ማለት ነው። እነዚህን ማንሳት የሚቻል ነው የሚሆነው።
አዎ፣ እውነት ነው ያልከው ተስፋዬ። በነገራችን ላይ አሁን ያሉ ችግሮችን በጋራ ካልተጋገዝን ከዚህ ችግር መውጣት አንችልም ቶሎ ማለት ነው። ሁሉም መተጋገዝ ነው ያለበት። አሁን ስናይ መንገድ ላይ በቢሮ ስራ ላይ በተለያዩ ስራዎች ላይ ተጠምዶ የሚሄዱ ሰዎችን ስናይ መንገድ ላይ በጣም ለረጅም ሰዓት ላይ ሰልፍ ላይ መቆም፣ አሁን የትራንስፖርት አገልግሎትን ስናይ በቂ አይደለም ማለት ሰዎች በተቻለ መጠን የቤታቸውን እንዲሰሩ ያው ይታሰባል። ወቅቱም ጥሩ ስላልሆነ ግን ዜጎችን ማሰብ መንገድ ላይ እንዳይቆሙ አሁን ሰልፎችን ስናይ ያስፈራል። አንድ በኩል እንከላከል ርቀታችንን እንጠብቅ እያልን ነው፣ ግን ሌላ በኩል ደግሞ የትራንስፖርት አቅርቦቱ በጣም ሊታሰብበት ይገባል። በቂ አይደለም። በተለይ አዲስ አበባ ያየ ነው። ሌሎች አካባቢዎችም እንደዛ ሊኖሩ ይችላሉ። የአካባቢው አስተዳደር ደግሞ መፍትሄ መፍጠር አለበት እና እንደዛ አይነት ችግሮችን ከስር ከስሩ ካልፈታን በስተቀር አሁን ስላልተመረመርን አልተያዝንም፣ ችግር የለውም ቁጥሮች እንትን አድርጉ ማለት አንችልም። የተወሰነ ነገር ላንሳና የመጨረሻ አሁን የእኛ ሀገር ምናልባት አልተያዝንም ሰሞኑን ቁጥሮች ትንሽ ናቸው ብሎ መዘናጋት ዋጋ ያስከፍላል። ሌላ ሀገራት ስናይ እነ ቪየትናም ስናይ ለ13 ተከታታይ ቀናት ምንም ውጤት አልተገኘም፣ ማለት 0-0 የሚል ነው። አሁን ግን እያገረሸ ነው ያለው፣ እያገረሸ ነው። መዘናጋት የለብንም። ሰሞኑን ትንሽ ነው ያለው፣ አንድ ነው፣ ሁለት ነው፣ ዜሮ ነው ማለት ሳይሆን ራስን መጠበቅ፣ በተቻለ መጠን የሚሰጡ መመሪያዎችን ተግባራዊ ማድረግ፣ የጤና ባለሙያዎች ይሁን መንግስት ይሁን የተለያዩ አካባቢ ያሉት አስተዳደር አካላት የሚሰጡ መረጃዎችን ተግባራዊ ማድረግ ከዚህ ህመም ሊታደግን ይችላል የሚል ሀሳብ አለኝ።
አዎ፣ በተለይም ደግሞ በመዘናጋት ምክንያት የሚፈጠር ዋጋ የከፋ ሊሆን ስለሚችል ከሌሎች ሀገራት ልንማር ይገባል። ሁሌም እንደምንለው ተመልካቾቻችን የጣሊያንን ጉዳይ ስናነሳ እንግዲህ እጅግ የከፋው የአውሮፓ ውስጥ በተለይ በአንድ ቀን ውስጥ በሺዎች የሚቆጠር በርካታ ሰው ህይወቱን ያጣበት ነው፣ ቀባሪ እስኪጠፋ ድረስ። ያንን ታሪክ ካየን የግድኛ ወደዛ ታሪክ ከመሄዳችን በፊት ቆም ብለን ማሰብ የሚገባን ጉዳይ ይኖራል ብዬ አምናለሁ። በተለይም የኮሮና ቫይረስ ዋና ዋና መተላለፊያ ናቸው የሚባሉትን ነገሮችን በሙሉ በሕክምና ባለሙያ የሚሰጡ ምክር ሀሳቦችን ብንተገብር፣ አስቸጋሪ ካልሆነ ከቤት ባንወጣ፣ ሁሌም እንደምንለው ንጽህናችንን መጠበቃችንን መርሳት አይኖርብንም። ሁሌም ቢሆን ለንጽህናችን በሕክምና ባለሙያዎች የሚሰጡ ምክሮችን፣ ሀሳቦችን መከታተል፣ በኮሮና ዙሪያ ላይ የሚሰጡ መረጃዎችን በደንብ መከታተልና ተግባር ላይ ማዋል ይኖርብናል ማለት ነው። ጥንቃቄን ከመደጋገፍ ከመረዳዳት ጋር አቀናጅተንና አዋህደን ከሄድን ደግሞ ኮሮና ቫይረስን ማሸነፍ ይቻላል። ወደ ቀድሞ ህይወትም መሻገር ይቻላል። የዕለቱ መልእክታችን ነው የሚሆነው። እንግዲህ ውይይቱን በመምራት ከእናንተ ጋር ቆይታ ያደረግነው ተስፋዬ ዘውዴና ዘላለም እንዳሻው ነበርን። በቀጣይ በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።